ሲንደሬላ ስትመጣ ግን በማራኪ ውበቷ የልዑሉን ትኩረት መሳብ ቻለች። ማራኪው ዳንሳቸው ሲንደሬላ እና ልዑሉ መዋደዳቸውን አጎላው። ነገር ግን አስማተኛው ነገር ሁሉ የሚያበቃው እስከ እኩለ ሌሊት ብቻ ነበር። እኩለ ሌሊት ሊደርስ ሲል ሲንደሬላ የሆነ ነገር ትዝ አላት። ለካ የአስማቱ ነገር ማብቂያ ሰዓቱ እየደረሰ ነበር። ከዛም መሄድ እንዳለባት ተናግራ ተቻኩላ ስትወጣ አብረቅራቂውን አንድ እግር ጫማዋን ጥላ ወጣች።
ልጆችዬ፣ ሁሌም ቢሆን የሊሊ ተረቶች እንዲደርሳችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ።
የንጉሱ ቀኝ እጅ የሆነው አዛዥ አንድ እግር ጫማው የሚሆናትን ሴት ልጅ በመፈለግ ሙሉ ግዛቱን አሰሰ። የሲንደሬላ ቤት ሲደርስም እመቤት ትሪሜን ማለትም የሲንደሬላ እንጀራ እናት ከሁለቱ አስቀያሚ ልጆቿ አንዷ የልዑሉን ልብ ታሸንፋለች ብላ በማሰብ ሲንደሬላ ላይ በር ቆለፈችባት። ነገር ግን ምስጋና ለነዛ ደጋግ የእንስሳት ጓደኞቿ ሲንደሬላ ከተቆለፈባት በር እንድትወጣ ረዷት። እናም አንድ እግር ጫማውን ስትለካውም ልክክ ብሎ ሆናት። ከዛም የንጉሱ አዛዦች ወደ ቤተ መንግስቱ ይዘዋት ሄዱ። ይህ ሁሉ አልፎ ሲንደሬላና ልዑሉ አንድ ላይ ሆነው ተጋብተው በሰላምና በደስታ መኖር ጀመሩ።
ልጆቼ፣ የሲንደሬላ ተረት ተፈጸመ። ልጆች፣ እንደዚህ አይነት ሌሎች ጣፋጭ ተረቶች እንዲደርሳችሁ subscribe ማድረግ እንዳትረሱ እሺ። በሌላ ተረት እስከምንገናኝ ቻው። እሺ፣ እወዳችኋለሁ።